ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ።
ሰላም ጤና ይስጥልን የዩቲዩብ ገጻችን ተከታታዮች፣ ይህ የገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቁጥር 1 ቅርንጫፍ ጽሕፈት ቤት የዩቲዩብ ገጽ ነው። ለገጻችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑን እንጠይቃለን። እኔ ፈቲያ ሙራድ እባላለሁ። በታክስ ከፋዮች ትምህርት ክፍል ዋና መሪ ባለሙያ ነኝ። ዛሬም እንደተለመደው ለእናንተ ይጠቅማሉ ያልናቸውን መረጃዎች የምናደርስ ይሆናል። እንደሚታወቀው የገቢ ግብር አዋጃችን 979 2008 ተሻሽሏል። በ1395 2017 የተሻሻለ ሲሆን ይህ ማሻሻያ ብዙ አዲስ ነገሮችን ይዟል። ከነሱም ውስጥ ሁለቱን መርጠን አማራጭ አነስተኛ ግብርና ግብርን አስቀድሞ ስለማሳወቅ የምናይ ይሆናል ማለት ነው። አማራጭ አነስተኛ ግብር ምን ማለት ነው ስንል አንድ ግለሰብ ወይም ድርጅት ካከናወነው አጠቃላይ ሽያጭ ከእቃም ሊሆን ይችላል ከ service ሽያጭ 2.5 ፐርሰንቱን ግብር የመክፈል ግዴታ ያስቀምጣል ማለት ነው። ይህም የሆነበት ምክንያት ብዙ ግብር ከፋዮች በፌዴራል ደረጃ ከተመዘገቡ ግብር ከፋዮች ውስጥ ከ67% በላይ የሚሆኑት በዜሮና በኪሳራ የሚያሳውቁ ናቸው። በመሆኑም ይህንን ለመከላከል ሲባል ማንኛውም ድርጅት ቢያንስ ከሽያጩ ከአጠቃላይ አመታዊ ሽያጩ ውስጥ 2.5 ፐርሰንቱን ግብር እንዲከፍል፣ ድርጅቱ የእውነትም ኪሳራ ላይ ከነበረ ደግሞ ተረጋግጦ እንዲካካስለት የሚያደርግ አዲስ የአከፋፈል ስርዓት ነው ማለት ነው። በመሆኑም ማንኛውም ድርጅት ሊሆን ይችላል ግለሰብ ግብር ከፋይ አመታዊ ግብሩን ሲከፍል በምንም ሁኔታ ከአጠቃላይ ሽያጩ የእቃና የ service ሽያጩ ከአጠቃላይ ገቢው 2.5% በታች ሊሆን አይገባም ማለት ነው። ኪሳራ ላይ ከሆነ በምን መልኩ ይካካስለታል የሚለውን ስናይ እስከ 5 ዓመት ድረስ ግብር የሚከፍል ከሆነ እስከ 5 ዓመት ድረስ 2.5 በላይ ባለው ላይ የሚካካስለት ይሆናል ማለት ነው። ሌላኛው ደግሞ ግብርን አስቀድሞ መክፈል የሚለው ነው። ይህም ደግሞ ያው እንደሚታወቀው አንድ ድርጅት በአመቱ መጨረሻ የሚከፍለው ግብር የአመቱን ሙሉ የሰራው ስራ ድምር እንጂ መጨረሻ ላይ የሚያገኘው አለመሆኑ ይታወቃል። በመሆኑም መንግስትም አስቀድሞ ስራውን የሚሰራበትን ገቢ ለመሰብሰብ እንዲሁም ግብር ከፋዮችም መጨረሻ ላይ የገንዘብ እጥረት ገጥሟቸው ግብርን ከመክፈል ከሚስተጓጎሉ አስቀድሞ እንዲሰበሰብ የሚያደርግ ስርዓት ነው ማለት ነው። በመሆኑም እያንዳንዱ ግብር ከፋይ የባለፈውን አመት ላይ የከፈለውን ግብር መሰረት በማድረግ በየሩብ አመቱ የሚከፍል ይሆናል ማለት ነው። የባለፈውን አመት የከፈለውን ግብር ስንል withholding ን ጨምሮ ያካተተ ነው ማለት ነው። በመሆኑም 25 25% እያደረገ በየሩብ አመቱ የሚከፍል ይሆናል። 25 ፐርሰንቱን በየሩብ አመቱ ሲከፍል የመጀመሪያ አመት የግብር አመቱ በመጀመሪያ ላይ ያሉትን 3 ወራቶች የከፈለውን withhold እያቀናነሰ ነው የሚከፍለው። ለምሳሌ የካቲት ላይ የሚከፍለውን 25% ታክስ ሲከፍል ሐምሌ፣ ነሐሴና መስከረም ላይ የከፈላቸውን withholding ኦች አቀናንሶ 25 ፐርሰንቱን መክፈል ይችላል ማለት ነው። ልክ ሁለተኛውንም ሲከፍል እንዲሁ ከጥቅምት በኋላ ያሉትን 3 ወራቶች እያቀናነሰ withholding ኡን መክፈል ይችላል፣ 25 ፐርሰንቷን ማለት ነው። በመጨረሻ የሚያሳውቅበት ጥቅምት ላይ የሰኔ ዘጊ ከሆነ ጥቅምት ላይ ለምሳሌ ሲያሳውቅ በላጭ ከከፈለ ባለፈው አመት የከፈለውን መሰረት አድርጎ በመሆኑ በላጩን በላጭ ከከፈለ ተመላሽ የሚደረግበት ስርዓት አለው። እንዲሁም ደግሞ ያነሰ ከከፈለ ደግሞ ያለውን መጨረሻ ላይ አጠቃሎ ይከፍላል ማለት ነው። ለዛሬ የተዘጋጀንበት ለእናንተ ወቅታዊ ነው ያልነው መረጃ ይህንን ይመስላል። ገጻችንን subscribe በማድረግ ቤተሰብ እንዲሆኑ በድጋሚ እንጠይቃለን። እናመሰግናለን።